بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን፣ የካስማ እንግዳ ሰዓት ላይ ተገኝተናል። በዛሬው ዕለት ደግሞ እንግዲህ ባለፈው ሳምንት እንደምታስታውሱት አንድ ታላቅ እድሜ ጠገብ የሆኑ ትልቅ ሼኽን እዚህ ቦታ ላይ ጋብዘን ስለ ጎንደር አካባቢ ስለምትገኝ አንድ የእውቀት መንደር፣ ሀወዛ ስለተሰኘች የእውቀት መንደር አጫውተውን ነበረ። ዛሬ ደግሞ እንግዲህ የታሪክ ምሁር ከሆኑት ከሐጂ አስማማው ጋር የበለጠ በዚህ ዙሪያና ሌሎችም ስላበርክቷቸው ልንነጋገር እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጣችሁ።
አመሰግናለሁ። እንኳን ደህና ቆያችሁ።
ጀዛኩሙላህ ኸይር። ስለመጣችሁ በካስማ ሾው ስም በጣም ነው የምናመሰግነው። ዛሬ እንግዲህ እንድንነጋገርበት የፈለግነው በመጀመሪያ ደረጃ እርስዎትን እስኪ ለተመልካቾች እናስተዋውቅ። አቶ አስማማው ማለት ማናቸው ከሚለው እንነሳና እንግዲህ አጠገብ ያሉ መጽሐፍቶችም አሉ በእርስዎት እጅ የተተየቡ፣ ስለነሱም እንዲሁ ሰፋ እያደረግን እንገባበታለን ኢንሻአላህ።
ቢስሚላህ። አዎ፣ እኔ ስሜ አስማማው ዩሱፍ አብዱልቃድር እባላለሁ። የተወለድኩት ሰሜን ጎንደር ልዩ ቦታ ድብ ባህር ትባላለች። ድብ ባህር ቀደም ሲል እኔ በተወለድኩ ጊዜ አውራጃ ከተማ ነበረች። በጣም ጥሩ የአየር ጸባይ የነበረ ያላት፣ አሁንም ድረስ ጥሩ ከተማ ነች። ምንም እንኳን አሁን ወደ ታች የቀበሌ ከተማ ብትሆንም ቀደም ሲል አውራጃ ከተማ ነበረች። እዛ ተወለድኩ። ትምህርቴንም ጎንደር ጠቅላይ ግዛት ይባል ነበር ያን ጊዜ። ጎንደር ጠቅላይ ግዛት ሁለተኛ ደረጃ ትምህርቴን ጨረስኩ። ከዛ የመምህራን እንትን ገብቼ ሰለጠንኩ። መምህር ሆኜ ለተወሰኑ ዓመታት ቆየሁ። ወደ 8 ዓመታት መምህር ሆኜ ቆየሁ። ከዛ በኋላ በወቅቱ በነበረው ሁኔታ የፖለቲካ ተሳትፎ የኢህአፓ ትግል ውስጥ ገባሁ። በኢህአፓ ትግል ውስጥ ብዙ ቦታዎች በመንቀሳቀስ እዚህ በመጽሐፉ ላይ የጠቀስኳቸውን ቦታዎች ሁሉ በአካል ለማየት ያስቻለኝ እድል ነበር። ከዛ እንግዲህ ከትግል ከተመለስኩ በኋላ፣ ደርግ ከወደቀ በኋላ አዲስ አበባ ዩኒቨርሲቲ ገብቼ የመጀመሪያ ዲግሪ አግኝቻለሁ። በ educational administration የመጀመሪያ ዲግሪን አግኝቻለሁ። ከዛም ለማስተርስ ያው environment and development በሚለው እንትን ቀጥዬ መጨረሻ ላይ በሆኑ ችግሮች ምክንያት ያው እንትኔን ሁለተኛ ዲግሪን ማግኘት ባልችልም ትምህርቱን already ተምሬያለሁ። በዚህ ሁኔታ ነው። የሰባት ልጆች አባት ነኝ። የትዳር እንትኔን በመጠኑ ለመጥቀስ ባለቤቴ የ13 ዓመት ልጅ እያለች እኔ የ19 ዓመት ሆኜ ነው የተጋባነው።
እንዴት እንደዛ ሆነ?
ያው እንግዲህ በጊዜው በጊዜው ችግር ስላልነበረ ተጋባን።
ጠለፋ አይባልም።
ያው እስከ አሁን 51ኛ ዓመታችን ይዘናል። በጋብቻ እንትናችን 51ኛ ዓመታችን ነው። ሰባት ልጆች ወልደናል። ሰባት ልጆችም አሁን በጥሩ ሁኔታ ላይ ያሉ። የመጨረሻ ልጅ አሁን ማስተርሷን ታገኛለች ኢንሻአላህ በዚህ ዓመት። እና የቤተሰብ ሁኔታ ይሄ ነው። በጎንደር ክፍለ ሀገር ኢህአዴግ እንደገባ የጎንደር ክፍለ ሀገር ዋና አስተዳዳሪ ሆኜ ሰርቻለሁ። ጎንደር ከተማ የመዘጋጃ ቤት ሹም ሆኜ ሰርቻለሁ። ከዛ በኋላ ባለመግባባት ለቀቅኩኝ። ለቅቄ አዲስ አበባ መጥቼ መጅሊስም ውስጥ ሰርቻለሁ። ሼክ አብዱራህማን ሁሴን ሙሳ የሚባሉ በነበሩ ጊዜ እሳቸው አማካሪና የጽህፈት ቤት ኃላፊ ሆኜ ሰርቻለሁ። በአጠቃላይ የተወሰነ የስራ ተሞክሮ አለኝ። የተለያዩ ድርጅቶችም ሁሉ ሰርቻለሁ። አልሐምዱሊላህ በዚህ ሁኔታ መግለጽ እፈልጋለሁ።
በጣም ደስ ይላል። ጀዛኩሙላህ ኸይር። ስለ መጅሊሱ እዚህ ጋር አንድ መጽሐፍ ይታየኛል። ስንት መጽሐፍ ነው የደረሱት እርስዎት?
ሶስት መጽሐፍቶች ናቸው። የመጀመሪያው መጽሐፍ ከፖለቲካ ጋር የተያያዘ ነው። የኢህአፓና የህወሓት ጦስ የአናርኪስቶች ሰለባ የሚል በ2010 አሳትሜያለሁ። ኮፒው ስላልነበረኝ አላመጣሁልህም። ቀጥሎ በ2011 ህወሓት ያጠለሸው መጅሊስ የሚል ስለ መጅሊሱ የነበረኝን ተሞክሮ እዚህ ላይ ጽፌ አቅርቤያለሁ።
ሶስተኛው መጽሐፌና ያው most of እንትኑ በአብዛኛው research አድርጌ ብዙ ተጉዤ ወደ ጎንደር የተለያዩ ቦታዎች ቃለመጠየቅ በማድረግ ታሪክን በማሰባሰብ የጻፍኩት ሐወዛ የዲን ብርሃን የሚለው መጽሐፍ ነው። ኢንሻአላህ።
እስኪ ስለ ሐወዛ በሰፊው በተከታታይ የምናየው መጽሐፍ ነው። ይሄ ይቆየኝና ስለዚህኛው ስለ መጅሊስ፣ በህወሓት የጠለሸው መጅሊስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ1987 እስከ 2010፣ አስማማው ዩሱፍ፣ መጋቢት 2013 ዓመተ ልደት ይላል። ስለዚህ ጉዳይ ለመጻፍ ምን አነሳሳዎት? መጅሊስስ ውስጥ የነበረዎትን እንትን በወፍ በረር ትንሽ ነገር።
አዎ፣ እንግዲህ ይህን ለመጻፍ ያነሳሳኝ ነገር ምንድን ነው? መጅሊስ ውስጥ እንደነገርኩህ የሼክ አብዱራህማን ሁሴን ሙሳ ረዳትና ማን ነው አማካሪና የጽህፈት ቤት ኃላፊ ሆኜ ስሰራ፣ ከዛም በፊት ከገባሁ በተለያዩ እንትኖች ውስጥ ሰርቻለሁ። እዛው መጅሊስ ውስጥ የማያቸው ነገሮች ተመራጩ በሙሉ የፖለቲካ እንትኖች የኢህአዴግን ተልእኮ ይዞ የመጣ እንጂ ሙስሊሙ ሊያገለግል የመጣ እንትን ተመራጭ አልነበረም። በመሆኑም ከፊሎቹ ጥሩ አመለካከት ለሙስሊሙ አገልግሎት ለመስጠት ፍላጎት ያላቸው በሚያደርጉት ጥረት ላይ ችግር ይፈጠር ነበር፣ ግጭቶች ነበሩ እና ይሄ ሁኔታ ከምን የመነጨ ነው? እኔም ቢሆን ያን ጊዜ ያው የኢህአዴግ አባል ሆኜ ነው እዛ ውስጥ የገባሁት። እንድገባ የሚያደረጉ እነሱ ናቸው። እና ሁሉን ስታየው መጅሊሱ በነፃነት የሚሰራ እንዳልነበረ፣ መስጂዶችን ከማሰራት መድረሳዎችን ከማቋቋም ይልቅ የፖለቲካ ተግባር የሚያከናውንና ሙስሊሙን የሚያጋጩ በዚህ በአላለም በራሱ በተለያዩ እንትኖች የሚያጋጭ ነገሮች የሚፈጥሩ ስለነበሩ ይሄን ለታሪክ ብጽፈው ወደፊት የሚመረጡ ሰዎች መነሻ አድርገው ይሄን ሊሻሻሉ የሚገቡ ነገሮችን እንዲያሻሽሉ ይረዳል የሚል ነው። እሱ ላይ እኔ በጣም ደስ የሚለኝ ነገር እዛ ያነሳሁት ለምሳሌ አሁን የሙስሊም ሚዲያን በተመለከተ ሁሉ እዛ ያነሳሁት ነገር አለ ሰፋ አድርጌ ሙስሊም ሚዲያዎች ምን መስራት አለባቸው የሚል አለ አይደለም። የሙስሊም ወገናችን ኢትዮጵያ ውስጥ ሆነ ውጭ በደል ሲደርስበት ለምንድን ነው ድጋፋችን ማንሰጠው? እንደ ፍልስጤም ሲጎዱ እንደዚህ የሚሉ ነገሮች ሁሉ እዛ ጠቃቅሻለሁ። እና ይሄን እንትን የማድረግ ሰላማዊ በሆነ ሁኔታ ሀሳብን የመግለጽ ድጋፍ የመስጠት እንትኖች ለምን አይኖርም የሚልና በዓለም አቀፍ ደረጃ ያሉትን ችግሮች በመጠኑ ለመጠቋቆም ሞክሬያለሁ እዛ ላይ። በአብዛኛው ግን መጅሊሱ ያለው ስህተት ታርሞ ወደፊት አዲስ ተመራጮች መልካም ስራ ሊሰሩ የሚችሉበትን ለመጠቆም የሚያስችል ነው እንትን ያልኩት።
በጣም ደስ ይላል። እንግዲህ መጅሊስ ውስጥ ገብተው አይተውት እንግዲህ የዓይን እማኝ ሆነው ነው የጻፉት። አሁን ላይ ደግሞ መጅሊስ ውስጥ አሁን ይሰራሉ?
አሁን አልሰራም።
አሁን አይሰሩም። አሁን ያለውንስ መጅሊስ ውስጥ ሆነው የሆኑ ክፍተቶችን አይተው ይህን መጽሐፍ አበርክተዋል። 203 206 ገጽ አካባቢ ያለው መጽሐፍ አበርክተዋል። ትልቅ አበርክቶ ነው ሐቂቃ። አሁን ላይ ደግሞ መጅሊስ ውስጥ የሉም እና መጅሊስን ከውጭ ሆነው እንዴት ይገመግሙታል? ይሄን ቢያሻሽል የሚሉት ነገር አለ? እንግዲህ በመጅሊስ ዙሪያ ላይ እንደጻፉ ሰው መቼም የሆነ ሀሳብ ይኖረውታል ብዬ ነው፣ የሚሉት ነገር ካለ።
አዎ፣ እንግዲህ ምንድነው መጅሊስ የሙስሊሙን ጉዳዮች በአግባቡ መከታተል ይኖርበታል። መጅሊስ ሙስሊሙ የሚያነሳቸውን ጥያቄዎች በአግባቡ እያጤነ መልስ መስጠት መቻል፣ ሙስሊም ጠቀም የሆኑ ነገሮችን መስራት ይኖርበታል። እንግዲህ በአገር አቀፉም ሆነ በዓለም አቀፍ ደረጃ ሙስሊሙን ወክሎ በመገኘት ማድረግ ያለበትን ስራ ሁሉ መስራት ይኖርበታል። አሁን እንደማየው ጥሩ ጅምር አለ፣ ጥሩ ጅምር አለ። ነገር ግን ሌሎች ቅሬታዎችም ሲሰሙ እሰማለሁ። ይሄ አለ አይደለም ከተለያየ አመለካከት ከተለያየ ትምህርት እንትን አንጻር ሱፊ፣ ሰለፊ ምናምን የሚሉት ነገሮች ሁሉ በጋራ ታቅፈው ሊያዙ የሚገባቸው በመዝሀቦቻቸው ወይም ደግሞ በተለያዩ እንትናቸው ላይ ሊገለሉ እንደማይገባቸው ይሰማኛል። የተወሰኑ ሁኔታዎች አሁን ጥሩ ነገሮች ቢኖሩም የተወሰኑ ሰዎች ሙስሊሞች ግን የሚያነሷቸው ጥያቄዎች አሉ። በምርጫ ረገድ፣ መስጊድን በማስተዳደር ረገድ፣ በተለያዩ እንትን ላይ ሲነሳ ነገሩ አሁንም የተወሰነ ቡድን የበላይነት እየታየ ነው የሚል ስሜት አለ። ይሄ መቀረፍ ይኖርበታል። የሙስሊሙን አንድነት የሚጠብቅ ስራ መሰራት አለበት። ከዚህ አንጻር ሲታይ እኔ ትንሽ ቢያጤኑበት፣ በነገሩ ላይ ትኩረት ቢሰጡና አሁን መልካም ጅምራቸውን አጠናክረው ቢሰሩ ጥሩ ነው የሚል እምነት አለ።
ጀዛኩሙላህ ኸይር። በጣም ጥሩ ጥቆማ ነው የሰጡን። እንግዲህ ተመልካቾች፣ ይሄ መጽሐፍ አለ መጽሐፍ ቤቶች አሁን ላይ?
ነበር እንግዲህ እንትና ማነው ጃፋር bookstore ላይ፣ ጃፋር መጽሐፍት መደብር ላይ ነበረ። አልቆ ይሁን አላውቅም።
Online ስ accessible ነው? ኦንላይን ላይ PDF ይኖራል?
እኔ ጋር ይኖራል already።
ስለዚህ ተመልካቾች ገዝተው እንዲያነቡት የታሪካችን አንድ አካል ነውና እንጋብዛለን። እንግዲህ ወደ ዋናው ዛሬ ወደ ተገናኘንበት አጀንዳ ነው የምንገባው። ሐወዛ የዲን ብርሃን ይላል ይሄ መጽሐፍ። በመጀመሪያ ደረጃ እንዴት ይህን መጽሐፍ ሊደርሱት ቻሉ? እንዴት ምንድን ነው መነሻ ሀሳብ ይኖረውታል?
አዎ፣ እንግዲህ ሐወዛ በጣም ታሪካዊ ቦታ ነው። ዲን የተስፋፋበት፣ ብዙ ዑለሞች የነበሩበት፣ አሊሞች የነበሩበት እና ብዙ ሐሪማዎች የነበሩበት አካባቢ ዙሪያ ገቡን ከላይ ከራስ ደሸን ጀምሮ ስላምጌ፣ ደረስጌ፣ አዲስጌ የሚባሉ አካባቢዎችና በአጠቃላይ በሐወዛ አካባቢና ስር የሚመሩ ሰፊ የሆነ ትልልቅ አሊሞች የነበሩበት ቦታ ነው። ይሄ ሊያነሳሳኝ የቻለ በአንድ በኩል እኔ በአባቴ የሐወዛ ተወላጅ ነኝ። አባቴ የአባቴ አባት ከሐወዛ የመጣ ነው። ያ ብዙ ጊዜ ታሪኩን ለማወቅ ጥረት አደርግ ነበር። እነ ሼህ ማዕሙር፣ ሹም ማዕሙር፣ ሼህ ማዕሙር የሚባሉት ብዙ ጊዜ ይጠቀሳሉ። ማን ናቸው ሹም ማዕሙር? አቡዋ ሐወዛ መሐመድ አብደላህ የሚባሉት ማን ናቸው? እንዴት ነው እዚህ አካባቢ እስልምና ሊጠናከርና ሊስፋፋ የቻለ? ከመቼ ጊዜ ጀምሮ ነው የሚለውን ለማወቅ ያው ጥረት አደረግኩ። ከዚያ አንጻር ነው ይህን ለመጻፍ የተነሳሳሁት።
በጣም ትልቅ ነገር ነው። ከዚህ በፊት ስለ ሐወዛ የተጻፈ ሌላ reference አግኝተዋል ወይስ የመጀመሪያ ነው ማለት እንችላለን?
ስለ ሐወዛ በዚህ መልኩ ተጠናክሮ የመጣ ሳይሆን አልፎ አልፎ በአንዳንድ መጽሐፍ ላይ እዚህም እንደ ማጣቀሻ የጠቀስኳቸው ነገሮች አሉ። የውጭ ሰዎች ሐወዛ ምን እንደሆነች፣ ሙስሊሞች የሚኖሩባት፣ ጥሩ አስተዳዳሪ ያላት እንትን ከተማ የሚል ነገር የጻፈባት የጠቀስናቸው አንዳንድ ጸሐፍት አሉ። የውጭ ዜጎች የጠቀሱት አለ። ምክንያቱም ከጀበርቴዎችና ከዚህ ከኢማም አሕመድ እንቅስቃሴ ጋር አብሮ የነበረ ጉዳይ ስለመሆኑ ይሄን ትኩረት ሰጥተው ሲያጠኑ ሐወዛንም በሰፊው ባያጠኑትም አንዳንድ አልፎ አልፎ ሊጠቀሱ የሚችሉ ነገሮች ግን በመጽሐፍ ተገኝተዋል። እነዛ እንደ reference ጠቅሻለሁ እንጂ ተደራጅቶ የተጻፈ እንትን አልነበረም።
ማሻአላህ፣ በጣም ትልቅ ዳጎስ ያለ መጽሐፍ ነው። በስምንት ምዕራፎች የተጠናከረ 271 ገጽ ያለው አሁን ላይ በእርግጠኝነት ብዙ ሁሉ መደብሮች ጋር ይገኛል ብዬ አስባለሁ። Recently ሐምሌ 2015 የታተመ የመጀመሪያ እትም ነው። ምናልባት እንደ ካስማ እንግዲህ ይህንን መጽሐፍ ሁላችሁም ገዝታችሁ እንድታነቡ አደራ ለማለት እንወዳለን። ምክንያቱም ሐወዛ ማለት የዲን ብርሃን የፈነጠቀባት በጣም ትልቅ cover page ኡ ላይ የማየው ቆንጆ ምስል አለ እና እዚህ ጋር የቆመ ሐውልት የሚመስል ነገር ምናምን ሐወዛ ውስጥ ያለ ነው።
አዎ፣ ሐወዛ ውስጥ ቀጭን አምባ ይባላል።
ቀጭን አምባ።
ቀጭን አምባ የሚባል ለሐወዛ ትልቅ ግርማ ያለው በተራራዎች የተከበበ ነች ሐወዛ። እንግዲህ ወደ ላይ ስትሄድ እንግዲህ የራስ ዳሸን ተራራ ይገኛል። ከዛም አልፎ የሰሜን ነው። ስለዚህ ይሄ ቀጭን አምባ የሚባል ነው። ሌሎችም አምባዎች አሉ።
ጉድ። ስለዚህ እንግዲህ ሁላችሁም አደራ ይሄንን መጽሐፍ እኔም ዛሬ በስጦታ መልኩ ተበርክቶልኛል፣ አነበዋለሁ ብዬ አስባለሁ። እስኪ እንግዲህ ወደ ጥልቅ ወደ ሆነው የሐወዛ ታሪክ ውስጥ እንግባ። እንግዲህ መጽሐፉን በዚህ ደረጃ አበርክተውልናል። እስኪ ደግሞ ተመልካቾች እኔም በሚገባን መልኩ ደግሞ ሐወዛ ከየት ወዴት የሚለውን ነገር እስኪ ያውሩን።
እሺ፣ አዎ፣ እንግዲህ ሐወዛ ሼህ ማዕሙር ወይም ሹም ማዕሙር የሚባሉት የተሰጣቸው ስጦታ ነው የአካባቢው። ከዚህ እስከዚህ ከዛ እስከዚህ የሚል ከተከ ማነው ከእንሲያ እስከ እዚህ ቦታ አላለም የሚል ተጠቅሶ ለሼህ ማዕሙር ግዛት የተሰጣቸው ነው። ይህም የሆነበት ምክንያት በፋሲል ዘመን ነው። አጼ ፋሲል ተገዳዳሪያቸው የሆነውን እንትናን አንድ ይሁዳዊ እሱ እንዲገደልላቸው ይፈልጉ ነበር። ጌዲዮን ይባላል ይሁዳዊ። ጌዲዮን ወለቃ አካባቢ ነበር የሚኖረው። ወለቃ ማለት አንድ 7-8 ኪሎ ሜትር ከማዕከላዊ ጎንደር ነው። አሁን ማዕከላዊ ጎንደር ከሚባል አጠገብ ነበር የሚኖረው የነበረው። ፈላሻዎች በብዛት ቅርብ ጊዜ ድረስ ነበሩ እዛ። በኋላ ወደ እስራኤል እየሄዱ አሁን ተመናመነ እንጂ እዛ ቦታ ላይ ፋሲል ይሄን ሰው የሚገልለት ፈለገ። ስለዚህ ይህን የሚያስወግድለት ሰው ሲፈልግ 10 የጦር መሪዎችን መረጠ። 10 ጦር መሪዎች ውስጥ አንዱ ሹም ማዕሙር የሚባሉ ናቸው። ሹም ማዕሙር አመጣጣቸው በምስራቅ በኩል በሶማሌ በኩል አድርገው የመጡ ዝርያቸው ከየመንና ከሳውዲ አረቢያ የሆነ ነው።
አስላቸው ከዛ ነው።
አዎ እዛ ነው። እና 10ሩን ሰዎች ሲመርጥ ከ10ሩ ሰባቱ ሙስሊሞች ናቸው። ራስ አህመድ ማሙጃ ከወሎ፣ አሁን በወሎ ይታወቃል ራስ አህመድ ማሙጃ። ሌሎችም እዚህ ስማቸው የተዘረዘሩ አሉ። እነዚህን እንትን አደረጋቸው። ጌዲዮንን ከዚህ ምድር እንድታጠፉልኝ እፈልጋለሁ አለ። አሰማራቸው። በተንቀሳቀሱበት ቦታና የእሱን ተከታዮች እየደመሰሱ ሲሄዱ ይህን ቦታ ላንተ ሰጥቼሃለሁ ግዛት ይሄን እያለ መጨረሻ ላይ ሹም ማዕሙር ሀወዛ ላይ ጌዲዮንን ገድለው ማርከው ነው የሚሉት፣ ገድለው የሚሉ አሉ። ግን እንደተማረከ ነው በትክክል በታሪክ የተገኘው። ማረኩ። ሐወዛን የነሱ ርስት ሆኖ እንዲቀጥል ለክርስቲያኑ ዋልድባ ገዳም ስንሰጥ ሐወዛን ደግሞ ለሙስሊሙ ሰጥተናል አለ አፄ ፋሲል። በዛ ምክንያት ሐወዛ የሹም ማዕሙር ግዛት ሆኖ ቀጠለ። በአመት አንድ ምኩትና 50 ብር ገቢ እንዲሆንላቸው ግብራቸው ተደረገ።
ለሼክ ማዕሙር።
ለሼክ ማዕሙር።
አጂብ።
እና ሼክ ማዕሙር ጌዲዮንን ሲገድሉ አዎ፣ የራሳቸው እንትን ቤተ መንግስት አሁንም ድረስ አለ።
ስለዚህ ንጉስ ሆኑ ማለት እኮ ነው።
የሼክ ማዕሙር ግቢ ቤተ መንግስታቸው ሐወዛ ላይ አለ። ፈራርሶ እንትኑ ይታያል፣ ማየት ይቻላል። እና ሼክ ማዕሙር ጌዲዮንን እንትን ካሉ በኋላ ሚስቱን አገቡ፣ አስልሞ አገቡ። በዛ ምክንያት ትንሽ ሰዎች ለአፄ ፋሲል ክርስቲያኗን አስልሞ አገባ እንደዚህ ነው ተብሎ ተከሰሱ። ሲከሰሱ በመሰረቱ ከወንድማቸው ጋር ሆነው ወደ አፄ ፋሲል ሄዱ ተጠርተው።
በአካል መሄድ አለብን።
በአካል ሄደው ሪፖርት ማድረግ ስለነበረባቸው እና ወንድማቸው ጋር ሲሄዱ አሁን እዚህ እንትን አንገረብ የሚባል ቦታ አለ። እዛ ላይ ሲደርሱ አስር ሰላት ይደርስና ሹም ማዕሙር ሰግደን እንሄድ ይላሉ። ግራ ራስጌ ማለት ታላቅ ወንድማቸው የለም ፋሲልን ካገኘን በኋላ እንሰግዳለን፣ አሁን ወደ እሳቸው መሄድ ይኖርብናል አሉ። የለም እኛ እንሰግዳለን ብለው ሼህ ማዕሙር ሰገዱ። እዛ ግራ ራስ ቀጥታ ሄዱ። ፋሲል ግቢ ውስጥ እንደደረሱ ከሀወዛ የመጣ እንግዳ አለ ብለው ለጥበቃ አስተላለፉ። ግቡ ተባሉ። እንደገቡ ያ ቀደም ሲል የተደረገ ሪፖርት አለ እንግዲህ። ከዛ እንደደረሱ ፋሲል አስገባና አዘቅት የሚባል እስር ቤት ነው ያለ። አዘቅት አስገቧቸው እና ሼህ ማዕሙር በኋላ ደረሱ። ደረሱና ከሐወዛ የመጣ የሐወዛ አስተዳዳሪ ሲባል እንዴ ቅድም ማን ነው የመጣው? ግባ ብለው ቀጥታ ወደ አፄ ፋሲል ገቡ። ገቡና ማን ነበር? አይ ታላቅ ወንድሜ ነበር የመጣው ቀድሞ። አሁን የት ሄደ? እሱ እርምጃ ተወስዶበታል
ተባሉ።
አሁን አሏቸው። በጣም አዘኑ ሼህ ማዕሙር።
ማለት እርምጃ ተወስዶበታል ማለት ምንድን ነው?
ተገድሏል።
ተገድሏል።
በጣም አዘኑ። እና በዚህ ጊዜ አፄ ፋሲል ሲያናግሯቸው ለምንድን ነው ሴት አስልመህ የምታገባ በግዴታ? በዘመቻው ጊዜ የተሰጠን አንድ መብት አለ፣ ከእርሱ የተሰጠን እንትን ማንኛውንም የማረካችሁት ሁሉ ለእናንተ እንትን አድርገንላችኋል፣ ሀላል አድርገንላችኋል ወይም ለእናንተ ተጠቀሙበት የሚል በራሱ የተሰጠ ትእዛዝ አለ። ባርከንላችኋል ብላችኋል። ስለዚህ እሷን አስልሜ አግብቻታለሁ። ይሄ ነው እንዴ አሉ። ነገሩ ገባቸው። መኝታ በሉ ስጧቸው፣ አስተናግዷቸው ተብሎ ለባልደረቦቻቸው ታዘዘ። ሼህ ማዕሙር እንትን አሉ እና ይሄ እንደሚያሳየው እዚህ ላይ እንደገለጽኩት እንግዲህ ያው ብዙ ጊዜ እንደሚታወቀው ሶላት ነጃ ያወጣል። ሶላታቸውን ሰግደው በመሄዳቸው ምክንያት ከዚህ እንትን ዳኑ። እሳቸው ደግሞ አላህ ቀደረውና እንደዚህ ሊሞቱ ቻሉ። በዚህ አይነት መልክና ፋሲል ሹመታቸው እንደገና አጽድቆ በአግባቡ ወደ እንትናቸው እንዲመለሱ አደረጓቸው።
በክብር እንዲመለሱ
አደረጓቸው። አካባቢውን ከዛ እሳቸው ያስተዳድሩ ነበር። ሐወዛ በጣም ብዙ እንትን በወቅቱ እነዚህ ጀበርቴዎች ይንቀሳቀሱበት ነበር። ከኤርትራ የኤርትራ ጀበርቲ የሚባለው።
ጀበርቲ ምን ማለት ነው?
ጀበርቴዎች አረቦች ናቸው።
አረቦች ናቸው።
የተለያየ ትርጉም ይሰጡታል። ምንድነው ጀበርቲ? ምናልባት አንተ እንደው በሰፊው ልታውቀው ትችላለህ። ነቢዩ ሰለላሁ ዐለይሂ ወሰለም አላለም እንትና ኢማም አሕመድ ማን ነው አሕመድ አልነጋሺ የእኛን እንትን መልእክተኛ በአግባቡ ተቀበ ጀበርና የአረበኛ ትርጉም ያለ ተቀበለን እንትን አደረገን የሚል ከዛ ጋር ተያዘ ነው። እና እነኚህ የመጡት ሰዎች ጀበርቴዎች
አሁን ይሄም ጀበረና ከሆነ አሁን ጠገነን እና እንደማለት ነው። እንደዛ አይነት ትርጉም
እንደዛ ነው። ስለዚህ ያው ተልእኮውን እንዲሳካ አደረገልን ነው። ከዛ ጋር ተያይዞ ከኢማም አሕመድ ማነው ከአህመድ አልነጋሺ ጀምሮ የመጣ ነገር እንትን ነው። በኋላም ኢማም አሕመድ ወይ ግራኝ አሕመድ በነበረ ጊዜ ጀበርቴዎች ይንቀሳቀሱ ነበር። እነኛ በዚህ በቀይ ባህር የገቡት የኤርትራ ጀበርቴዎች ይባሉ ነበር። በሶማሌ በኩል የገቡት የሶማሌ ጀበርቴዎች ሚሚ ጀበርቲ ይሏቸዋል። የትግራይና የአማራውን የትግራይ ጀበርቲ ተብሎ ይጠራል። የሚናገሩት ቋንቋ አረበኛ ነበር።
ሁሉም ከትግራይም ማለት ከኢትዮጵያ ውስጥም ኤርትራም በዚህ በሶማሌም በኩል የመጡት ስማቸው ጀበርቲ ነው።
ጀበርቴዎች ናቸው።
በዘር ስለሚገናኙ ነው ወይንስ ideology ነው? ምንድን ነው?
አዎ፣ ዘራቸውም አንድ ነው።
ዘራቸውም አንድ ነው።
ተልእኳቸውም አንድ ነው። ተልእኳቸው እስልምናን የማስፋፋት ነው።
ምንድን ነው ተልእኳቸው?
እስልምናን የማስፋፋት፣ እያሰለጠኑ መሄድ። ጀበርቴዎች በገቡበት ቦታ ሁሉ እርሻን አስተምረዋል። ያው ግብርና ማለት ነው። ሽምንናን አስተምረዋል። ሌሎች ነገሮችን ሁሉ አስተምረዋል። ልብስ መስፋትን አስተምረዋል። የተለያዩ ነገሮች አካባቢ ሕዝብ በዚህ ሙያ እንዲጠቀም አድርገዋል። ስለዚህ በዚህ እንቅስቃሴያቸው ሀወዛ ላይ ብዙ ጊዜ ትኩረት ይሰጡ ነበር። ሀወዛን እንደ ማዕከል ወስደው ማረፊያ ያደርጉት ስለነበር በዛ እንቅስቃሴ ከአካባቢ ሰው ጋር እየተጋቡ ይወልዱ ነበር እና ብዙ እንትኖች አሉ። በኢማም አህመድ ጊዜም ቢሆን ከተለያዩ እንትኖች የመጡት ለምሳሌ የቱርክ ወታደሮች መጥተው ነበር። ሞሮኮዎች ነበሩ። ሌሎችም ከዚህ እንትን ጋር ተጋብተው ተወልዷል እና እንትናቸው የታሪክ እንትናቸው እዚህ ጋር የተያያዘ ነው። ወደ ላይ ስንሄድ እስላምጌ የሚባል አለ። እስላምጌም ላይ ከተማ ዋሰል የሚባል ቦታ አለ እና እነኚህ የአረበኛ ስሞች፣ ሁለተኛ ደግሞ ጌ የሚለው ብዙዎቹ የታሪክ ባለሙያዎች እንደሚሉት የዚህ የጀበርቴዎች ቃል ወይም ደግሞ የአርጎባዎች ቃል ነው ይላሉ። አርጎባዎች ነው ይላሉ። ጌ፣ እስላም ጌ የሚሉት ገደብ ጌ፣ አዲስ ጌ፣
እነዚህ የቦታ ስሞች ናቸው።
የቦታ ስሞች ናቸው እና እዚህ ቦታ ሁሉ ሰፍረው አስፋፍተዋል። እና ሀወዛ ከነዚህ እንትን ጋር በሰፊው የተያያዘ ሰፊ የሆነ ግዛት ነው የነበረው እና ጃን አሞራ ተብሎ አሁን የሚጠራው በኋላ ከኢማም አህመድ በኋላ አካባቢዎችን በመቀየር መስጂዶችን በማፍረስ ቤተክርስቲያን እየሰሩ መጡ እዛ አካባቢ እንጂ ጃን አሞራ ጃን አምር ነው። ጃን አምር ነው የሚባለው። ያ ግዛት እዚህ እስከ ሰሜን ወሎ ድረስ የሚሄድ እና ወደዚህ ከሐወዛ እና ወደ ትግራይ ወደ ተንቤን ድረስ የሚሄድ ግዛት ነው የነበረው እና ሰፊ የሆነ የሙስሊሞች እንቅስቃሴ ጠንከር ያለበት።
ጃን አምር የሚለው የግዛት ስም ነው።
የግዛት ስም ነው። ኢማም አህመድ
ከሳቸው በኋላ አሁን ማን ነበሩ እያወራንላቸው የነበሩ ሼህ?
ሼህ ማዕሙር።
ሼህ ማዕሙር እሳቸው ከመሰረቱት በኋላ የነበረ።
እሳቸው ከመሰረቱ በኋላ በዚህ ስም ይጠራ ነበር። ነገር ግን በኋላ ቦታዎችን እየተቆጣጠሩ ሲመጡ በተለይ ኢማም አህመድ በጦርነቱ እየተሸነፈ በመጣ ጊዜ እነ ገላውዲዮስ ቤተ ክርስቲያኖችን መስራት ጀመሩ። አካባቢ ላይ ገላውዲዮስ ብዙ ቦታዎችን እያፈረሰ እንትኖችን ሁሉ ቤተክርስቲያኖች እንዲሰሩ አድርጓል።
መስጂዶችን እያፈረሰ
ከሰሜን ሸዋ ከተለያዩ አካባቢዎች እየመጡ እንዲሰፍሩበትና ቤተክርስቲያን እንዲሰሩ አድርጓል። አንድ መስጂድ እዚህ ላይ ጠቅሼዋለሁ፣ ስሙን አላስታውስም። አንድ አፍርሰው ሊሰሩ ሲሉ ጭራሽ ቤተክርስቲያኑ ሊጸና አልቻለም፣ እየፈረሰ። ይሄን የመሰለ ተአምር ታይቷል ይባላል። በጣም ምንም አይነት መስጂዱን አፍርሰው ቤተክርስቲያን ሊተክሉ አልቻሉም ነበር። በተመሳሳይም ሐወዛም እንደዚሁ ነው የሆነው። በእንትን ጊዜ በኋላ እናነሳዋለን እና ሙስሊሙ ጠንካራ የሆነ ይዞታ የነበረበት ነው እዚህ አካባቢ። አሁን ጃን አሞራ ተብሎ ይጠራል። ቀደም ሲል ግን ጃን አምር የሚባል
ጃን አምር ከምን የአረብኛ ቃል ይመስላል።
አዎ፣ ጃን ማለት ሹመቱን፣ አምር የአምር የተባለው ሰው ሹመት የጃን አምር ግዛት ነው ይባላል።
የጃን አምር ግዛት
ተብሎ ይጠራ ነበር። እንግዲህ ከአረበኛ ጋር የተያያዘ ነው መሰረቱ እና ብዙዎቹ ያው ከሳውዲ ከየመን የመጡ ናቸው። በአብዛኛው ከየመን እንዳልኩ የሃ ከሚባል ቦታ ሰባት ሰዎች ነው የተነሱት። ሰባቱ ከየሃ ተነስተው ሁለቱ ሐረር ላይ አብዱልቃድር ጀይላኒ እና አንድ ሰው ሐረር ላይ ቀሩ። ከዛ ሌላ
አብዱልቃድር ጅላኒ ሐረር ድረስ መጥተዋል።
ታዲያስ አብዱልቃድር ጀይላኒ፣ አዎ፣ አብዱልቃድር ጀይላኒ ሳይሆን ማን ነው? ሻህባድር ልልህ።
ሻህባድር።
Sorry።
ሻህባድር ግን ከአብዱልቃድር ጅላኒ ጋር ይገናኛሉ።
ሊገናኝ ይችላል፣ ግን ሻህባድር ነው የመጡ እዛ። ሻህባድርና ጓደኛቸው
አንድ ዘመን ላይ ናቸው ሻህባድር ጋር።
ሻህባድር እና አንድ ጓደኛቸው ሐረር ቀሩ። በብዙ ቦታዎች ሻህባድር ተብሎ የሚጠራው ስም ነው እንጂ ዋናው ሐረር ላይ ነው የነበሩት። አሁን ጎንደር ላይም የሻህባድር እንትን አለ፣ የሚዘየር ቦታ አለ ወደ እንትን አካባቢ። ነገር ግን ያ ልዩ ታሪክ ነው። እዛ ላይ ጠቅሼዋለሁ። እንዴት
ከሶፍ ዑመርም ጋር የሚያገናኘው ታሪክ አለ። ይሄ ጉዳይ ከአሁን በፊት ቀርጸ ነው ነበረና ታሪኩን ከዚህ ጋር ከሻህባድር ጋርና ከሼህ አብዱልቃድር ጅላኒ ጋር አገናኝተውልናል ታሪኩን።
ልክ ነው። ሼህ አብዱልቃድር ጅላኒ in fact ኢራቃዊ ናቸው እንደሚታወቀው እና የሻህባድር እንትን ሰፊ ነው፣ ብዙ ተቀባይነታቸው አላለም። ትልቅ ወልይ እንደነበሩ ነው የሚጠቀሰው። በየቦታው የሻህባድር እንትን ተብሎ እንትኖች ነበራቸው እና ሁለቱ እዛ ቀሩ። ሁለቱ ደግሞ ጎጃም ላይ ሉማሜ የሚባል ቦታ ላይ አስቃሪ ተብለው፣ እንግዲህ አስቃሪ የሚለው ስም የተሰጠው ቁርአን ስለሚያስቀሩ ይመስለኛል። እንትኑን የሚሰጠኝ ትርጉሙ
አስቃሪ የሚባል ብዙ ቦታ ይሰማል። እኛም አካባቢ አለ፣
ወሎ ውስጥም አለ አስቃሪ። የአስቃሪው ሼኽ እየተባሉ ነው የሚሉ ሰዎች ቁርአን ስለሚያስቀሩ አስቃሪ የተባሉ ይባላል።
አስቀሪ ማለት ነው እንዴ?
ከዛ ጋር ተያያዙ ነው። ሌሎቹ ሁለቱ ደግሞ እንፍራዝ ላይ መጡ። እንፍራዝ ላይ መጥተው ያው እንፍራዝ ያን ጊዜ ፉርቃን የሚባል ቦታ ነበር እና በብዛት ቁርአን ይቀራል፣ ዒልም እንትን የሚልበት ስለነበረ ትልቅ እንትን ነበረው እና የሰይድ ዘሮች በአብዛኛው እዛ ነው መነሻቸው። እዛ ላይ መጥተው እንፍራዝ
ስለ ሼኽ ሰይድ ስለ ሰይድ ዘሮች ከመግባታችን በፊት የዛሬውን ፕሮግራም እዚህ ላይ እንገታውና በቀጣይ ሳምንት ስንገናኝ ኢንሻአላህ። ግን ከመውጣቴ በፊት ሼኽ ማዕሙር ነው ሹም ማዕሙርም የሚል ነገር እየሰማሁ ነው።
ስያሜው የእሳቸው ነው። ሼኽ ናቸው።
ሼኽ ናቸው።
ሹም የተባለበት በፋሲል ነው።
በፋሲል ሹም ስለተደረጉ
ሹሞ የሐወዛ ገዢ ያደረጋቸው።
ተቅሪበን በመቼው ክፍለ ዘመን ነበሩ ወይም ስንት ዓመት ይሆናል?
በ16ኛው ክፍለ ዘመን አካባቢ ማለት ነው።
ስድስተኛው።
15 ምናምን ማለት ነው።
የዛሬ ስንት
700 ምናምን
700 ምናምን ዓመት አካባቢ የነበረ ታሪክ ነው እያወራን ያለ ነው። ከያኔ ጀምሮ ይሄ መጽሐፍ የሐወዛን የዲን ብርሃን የዳሰሰ መጽሐፍ ነው። ተመልካቾቻችን ይህንን መጽሐፍ እንግዲህ በተለያዩ እስላማዊ መደብሮች ሄዳችሁ ሸምታችሁ እንድታነቡት እየጋበዝን ይህንን የመሰለ ታሪክ በዛሬው ዕለት መቋጨት አልቻልንም። Of course ሊቋጭም አይችልም። ቀጣይ ሳምንት ተመልሰን እንመጣና ከእንግዳችን ጋር ከዚያስ በኋላ ከሼህ ማዕሙር በኋላ ሐወዛ ምን አይነት ቅርጽ ነበራት፣ እነማን ይህንን የዲን ብርሃን አስቀጠሉት የሚለውን በቀጣይ ሳምንት ኢንሻአላህ ተመልሰን የምንመጣ ነው የሚሆነው። ለዛሬው የካስማ የእንግዳ ሰዓታችን በዚሁ ያከትማል። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።